አቤልና ብሩክ ማለት ነው። በዚህ ልክ ምን አይነት ሞራል ቢኖራችሁ ነው audience ኡን ዛሬ ለመውቀስ የመጣችሁት? እናንተ አይደላችሁ እንዴ የሩታንና የአብርሽን ትዳር ዛሬ እዚህ ደረጃ እንዲደርስ ያደረጋችሁት? እኮ አባብሳችሁ ሄርሜላን ይዛችሁ መታችሁ እናንተ ናችሁ አደለ እንዴ የሩታና የአብርሽ ትዳር በዚህ ልክ እዚህ ደረጃ እንዲደርስ ያደረጋችሁ እናንተ ሁለት አስመሳዮች ናችሁ። በተለይ አቤልና ብሩክ የምትባሉ ማለት ነው። ዛሬ audience ኡን ለመውቀስ መጣችሁ። Audience ኡ እኮ ያየውን የሚያየውን ነው የሚናገረው። ከ audience ኡ ደግሞ ምንም የሚደበቅ ነገር የለም። ሲቀጥል ደግሞ audience ኡም ሩታም ያለችው ነገር በትክክል አቤልና ብሩክ በጣም አስመሳዮች ናችሁ። የእውነቴን ነው የምላችሁ በጣም ማለት ነው። ሲቀጥል ደግሞ ዛሬ በዚህ ልክ ደረታችሁን ነፍታችሁ audience ኡን ለመውቀስ የመጣችሁበት መንገድ ልክ አይደለም። ምክንያቱም ይሄ ፀሐይ የሞቀው እኮ ነገር ነው። ለነሩታ ትዳር መበተን እያባባሳችሁት የሄዳችሁት እያስመሰላችሁ የእውነት ለሁለቱም ጎን የቆማችሁ አስመሰላችሁ አቤልና ብሩክ ናችሁ አይደል እንዴ? ልክ እኮ ነው እኮ ግልጥ ያለ ነገር ነው። ምንም የተደበቀ ነገር የለም። ስለዛ እናንተ ዛሬ በካሜራ ፊት ቆማችሁ audience ኡን የምትወቅሱበት ምንም አይነት ሞራል የላችሁም። የእውነቴን ነው የምላችሁ። ሲቀጥል ደግሞ አብርሽ ራሱ ምን አጥፍቼ ነው በማለት እንግዲህ አብርሽ ያው በዚህ ልክ ሩታ በእኔ ጨከነችው ምን አጥፍቼ ነው በማለት እንግዲህ ፎቶውን ቤት ውስጥ አላስቀምጣለኝ ብቻዬን መቀመጥ አልቻልኩኝም፣ የሩታ ትዝታዎች ሁሉ ሊተውኝ አልቻሉም። በዚህ ልክ ምን ባጠፋ ነው ምን ብበድላት ነው በማለት እንግዲህ አብርሽ ያው ከቤቱ ወጥቶ እንግዲህ ራቅ ወዳለበት እንደሄደ ያው አስመስሎ ነው ያው ቪዲዮ ሲቀርጹ የነበሩት። ያው ማርክም እየፈለገው እንደሆነ እነሱን ፈልገውት እንደደረሱበት ብቻዬን መሆን እፈልጋለሁ፣ ራሴን ማዳመጥ እፈልጋለሁ። ከቤት የወጣሁት ደግሞ ያው መኝታ እንትን አልጋ ይዞ ማለት ነው room ይዞ ምናምን ያው ብቻውን እያዳመጠ ሩታ ትናንት በሰራችው የፍቺ ወረቀት ፈርሞ በሰጣት ምክንያት እንግዲህ ዛሬ ቤት ውስጥ መቀመጥ አቃተኝ ምናምን በማለት እንግዲህ ያው አብርሽም ሌላ ታሪክ ጀምሯል ማለት ነው። ቤተሰቦቼ አብርሽ በነገራችን ያው ምን አጠፋው ላልከው አረ ይደብራል። አብርሽ የእውነት ምን ብበድላት ነው ላልከው አረ ይደብራል፣ የእውነት ይደብራል። እንዲህ ሩታ አሁን ቢያንስ እኮ ወደ ስምንተኛ ወሯ ውስጥ እርግዝናዋ ገብቷል። በዛን ጊዜ ሁሉ ውስጥ እኮ አንድ ቀን እንደ ባል ካጠገቧ ሳትሆን ሄርሜላ ከምትባል ሴት ጋር ያው ብሩክና አቤል ካገናኙ ሴት ጋር እኮ ለብዙ ጊዜ ውጥር ውጥር ንጥር ንጥር ስትል ነበር አብርሽ እየቆየኸው። ስለዛ ዛሬ ላይ ሩታ ምን ብበድላት ነው ምን ባጠፋ ነው በዚህ ልክ ብለ ያው ራስህን ንጹህ ለማድረግ የሄድክበት መንገድ እንደኔ እንደኔ ልክ ነው ብዬ የእውነት ቤተሰቦች አላስብም። ሲቀጥል ደግሞ ያው ሴት ልጅ ብዙ ነገር ታግሳ ታግሳ መጨረሻ ውሳኔዋን እንደ ሩታ እኮ ጎበዝ ናት የእውነት እንደ ሩታ ታጋሽ ሴት የለም እኮ የእውነቴን ነው የምላችሁ። እንደዚህ ሆና እንኳን የታገሰች ሴት ናት። እና ዛሬ ምን አጠፋውን በድያት ነው እያሉ ራስን ንጹህ ለማድረግ እንደዚህ መጋጋት ጥሩ ነው ብዬ አላስብም። አብርሽዬ አጥፍታል፣ ባይሆን ግን ያው ተረጋግተ ለራስ ጊዜ ሰጥተ ነገሮች ቢረፍዱም አሁንም በድጋሜ ለምንድን ነው አንተ ትልልቅ ሰዎች እኔ እኮ አብርሽ የእውነት ከልብ ከልብ በራስ መተማመን ካለብህ ለምንድን ነው ትልልቅ ሰዎችን ሰብስበ አባትህን ይዘህ መጥተህ ሩታን እግሯ ላይ በእነሱ ፊት ወርቀ ሽማግሌዎች ከልብ ማለት ሰው ስለገፋፋ አይደለም። ያው ብዙ ጊዜ ሰው ሲገፋፋ ነው ሩታን ይቅርታ ለመጠየቅ የምትሄደው። ከራስ ግን confidence ኖሮ በራስ ተማምነህ ይቅርታ ይገባታል ሚስቴ አጥፍቻለሁ በድያለሁ ብለህ ሽማግሌ ይዘህ ሄደህ ይቅርታ ብትጠይቃት ገና ድሮ የምትመለስ ልጅ ናት። ስለዛ አሁንም ቢረፍድም ትልልቅ ሰዎችን አሰባስበ ትልልቅ ሰዎችን ለምነ ጋሽዬንም ቢሆን ያው ከቡታጅራ ጠርተ ሩታ እግር ላይ ወርቀ መለመን ነው። አሁንም ቢረፍድም ማለት ነው። ስለዚህ አሁንም ተረጋግተ ወደ ራስ ማዳመጥ ነው። እናንተ ደግሞ ብሩክና ቤል ተበጊዎች ማለት ነው። ሩታ እውነቷ ነው። የራሳችሁ ህይወት የላችሁም። ዛሬም አብርሽ ጋር ሌላ እንትን ተከራይቶ ብቻውን የሆነ ራስህ የሆነ ነገር ብታረግስ መኪና አትንዳ ምናምን ልክ እንደ ሕፃን ልጅ ማለት ነው ሽሩሩ ይሉት ይዘዋል። ዛሬ ደግሞ አስመሳዮቹ ከዋናው ከአብርሽ በላይ ብሩኪና አቤል በጣም አስመሳይ ናችሁ። የእውነቴን ነው ብላችሁና በዚህ ልክ ለአብርሽ ተጨንቃችሁ ሳይሆን ለትዳሩ ራሱ መንስኤ ሆናችሁ አብርሽ አይኑን አልገለጠም እንጂ እናንተ ናችሁ፣ የእውነት እናንተ ናችሁ። ስለዛ ዛሬ ላይ በሙሉ ልብ መታችሁ audience ኡን የመናገር ሞራል የላችሁም እግዚአብሔርን። ምክንያቱም audience ኡ በደንብ የሚያየውን ነው የሚናገረው፣ የሚሰማውን ሳይሆን በትክክል የሚያየውን ነው። እናንተ ደግሞ አስመሳይ ናችሁ። ተጀምሮ እስከሚጨረስ ከሩታ ከአብርሽ ከሩታ ከአብርሽ እያላችሁ ጊዜያችሁን በማስመሰል የጨረሳችሁ። ስለዚህ አሁንም አታስመስሉ። አሁንም ሞራል የላችሁም audience ኡን የመናገር ማለት ነው። ስለዚህ አብርሽም ቢሆን ተረጋግተህ ወደ ራስ ተመልሰህ አስብበት እንጂ ሩታን አሁንም ተወቀው። አሁንም ቢሆን አብርሽ ያው ራስህን ያው ነጻ አድርገህ ምን በድያለሁ ምን አጥፍቻለሁ እያልክ ያው ትናንት ጀምሮ ሩታን ተወቃሽ እንድትሆን እየሄድክ ያለበት መንገድ አብርሽ እየልክ አይደለም። በደንብ አጥፍታል። በጣም በድላታል ሩታን በጣም ማለት ነው። ስለዛ ይሄ ንብረት ንብረቱ ሰጂ እኔ ሰርቼ አገኛለሁ ምናምን ምን አጥፍቼ ነው ምን በድያለሁ፣ ራስን ንጹህ ራስን ነጻ ለማውጣት አሁን መሞከር ለ audience ኡ የማይጥም ነገር ነው። አብርሽዬ audience ኡ አይቀበልም። አሁን ምክንያቱም ሩታ ከነበረችበት ጀምሮ እያዩ የመጡ ስለሆኑ አሁን አንተ ለማስመሰል ብትሞክር አብርሽዬ audience ኡ አይቀበልም፣ አያዳምጥም audience ኡ። ስለዛ አሁንም ቢሆን እንግዲህ ወደ ራስ ተመልሰ አስበህበት ለራስ ጊዜ ሰጥተህ በፊቱኑ አሁን ያረከውን ነገር በፊቱኑ ቁጭ ብለህ አስበህበት ከራስ ተማክረህ ሰው ስላለ አበባ ይዘህ ሄደህ ሩታን ይቅርታ ጠይቅ ምናምን ስላሉ ሳይሆን ከልብ በራስ ተማምነህ ይቅርታ ብትጠይቃት ገና ድሮ ተመለስ ነበር።